አበባ ተወላጅ ብቻ ማለታችን አይደለም። ይህ ቁልፍ ነጥብ ነው። በነገራችን ላይ የአዲስ አበባ ሕዝብ ስንል ተወላጅና ሁሉንም ነዋሪዎች ነው። እኛ አግላይ አይደለንም። ተወላጅና መጤንን አለይም። በዚህ ከተማ ላይ፣ በአዲስ አበባ ላይ የተሟላ የፖለቲካ፣ የኢኮኖሚና የማህበራዊ መብት ያለው ተወላጁ ብቻ አይደለም። ማንም ነዋሪ የሆነ ነው። ከየትም ቦታ ይወለድ፣ የትም ቦታ ከአራቱም ማዕዘን የመጣ ኢትዮጵያዊ ከተወላጁ እኩል መብት አለው። ማንም ላይ አዲስ አበባ በሯን አትዘጋም። ማንም ላይ። እሺ፣ አመሰግናለሁ ሮቤል። ማለት ከሚገባኝ በላይ ነው የካብከኝ። ለማናቸውም አመሰግናለሁ። አይሰማም መሰለኝ። አሁን ይሰማል? እሺ። የዚህን ቤት ድባብ ቀደም ብሎ ሽመልስ በደንብ አድርጎ የገለጸው ይመስለኛል። እኔ በዚህ ድባብ፣ በዚህ ገዢ መንፈስ ይሄንን ስብሰባ ብንጀምረው ደስ ይለኛል። እደግመዋለሁ፣ መደገም ስላለበት። ምን አለ? ግፈኞችን አንፈራም፣ እኛ የምንፈራው ግፍን መስራት ብቻ ነው ብሏል። እንጨርሰዋለን ብለው ሰሞኑን ያስፈራሩን ይሄ መልእክት ይድረሳቸው። ግፈኞችን አንፈራም፣ እኛ የምንፈራው ግፍ መስራት ነው። ይሄ እንደተጠበቀ ሆኖ አሁን የዚህን ስብሰባ ምን አስበን እንደመጣን ሁለቱ ዋና እንኳን ጉዳዮች ልንገራችሁ። በመጀመሪያ ነገር እኛ ለመናገር አልመጣንም። እኛ ይህንን ስብሰባ ስናቅድ በዋናነት ያሰብነው እናንተን ለመስማት፣ የአዲስ አበባ ሕዝብ እናንተ ናችሁ። የእናንተን ድምፅ፣ የእናንተን አመለካከት ገዢዎቻችን እንዲያደምጡ፣ የፖለቲካ ድርጅቶች፣ ስልጣን ላይ ያሉት፣ የዓለም አቀፉ ማህበረሰብ እንዲያዳምጥ እንፈልጋለን። በእኛ እናንተ ወክለን ነው የምናገረው፣ እናንተ እንድትናገሩ ነው የምንፈልገው። ዓለም እያዳመጠ ነው ዛሬ። ኢትዮጵያ ብቻ አይደለችም። ሀሳባችሁን ግለጹ። በትክክል የሚሰማችሁን ነገር እንድትገልጹ ነው። ይሄንን ካደረጋችሁ በኋላ ከእናንተ እኛ ወኪል፣ አዲስ አበባ ወኪል የላትም ነው የምንለው። መስተዳድር አለን፣ ግን ወኪል የለንም እንላለን። በዚህ የምትስማሙ ከሆነ የእናንተ ውክልና እንፈልጋለን። ውክልና እንድትሰጡ እንፈልጋለን። ብዙሃኑ የአዲስ አበባ ሕዝብ ምን እንደሚፈልግ እንገልጻለን ማለት ነው። እናንተን ወክለን ማለት ነው። ማስተዳደራችን ስለማይወክለን ይህንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኳት ነገር አለ። እሱን አድምጠን ወደዛ እንሄዳለን። እንደው ሰፊ ነው የመጣንበት ጉዳይ፣ አዲስ አበባ ጉዳይ በጣም ሰፊ ነው። የምጀምረው ግን ከትላንት ነው። ከትላንት ነው፣ ከመጨረሻው ማለት ነው። ከትላንት በኋላ ምንም የተከሰተ ነገር የለም። ትላንት ግን በጣም አንድ ትልቅ ጉዳይ ተከስቶ ነበር። ትላንት አስታውስ እንደሆነ አንድ ዜና ወጥቶ ነበር። ያን ዜና ብዙዎቻችሁ ሰምታችኋል። ፌስቡክ ከዳር እስከ ዳር በጣም ሲልበት ሲጮህበት የነበረው ጉዳይ ነው። ያ ዜና ምን ይላል? በአዲስ አበባና ኦሮሚያ መካከል ያለውን የአስተዳደር ወሰን ውዝግብ ለመፍታት ኮሚቴ ተቋቁሟል። መንግስት ኮሚቴ አቋቁሟል። ሰምታችኋል። አዲስ አበባና ኦሮሚያ ሊደራደሩ ማለት ነው። በዚህም መሰረት አለን ያ ዜና የኮሚቴዎቹን አባላት ስም ዝርዝር ሲነግረን በኦሮሚያ በኩል ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት የኦሮሚያ መስተዳደር ምክትል ፕሬዝዳንት ወይዘሮ ጣይባ ሀሰን ናቸው። አሁን ደግሞ እዚህ ጋር በደንብ አድምጡኝ። አሁን እዚህ ጋር አድምጡኝ። በአዲስ አበባ በኩል ያለውን፣ አዲስ አበባ በኩል ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር አባል የሆኑት አቶ ታከለ ኡማ ናቸው። እንግዲህ የታያችሁ ኦሮሚያ የተወከለችው በኦዴፓ፣ አዲስ አበባም የተወከለው በኦዴፓ። ምን አይነት ድርድር ነው የሚደረገው? ምን አይነት ድርድር ነው የሚደረገው?
ድራማ ነው። ድራማ። ይሄን ድራማ ደግሞ በ1987 ተመልክተነዋል። አዲስ ድራማ አይደለም። 1987 ላይ እና ብዙዎቻችሁ ልጆች ናችሁ፣ ወጣቶች ናችሁ። በነገራችን ላይ እዚህ ያላችሁት አብዛኞቻችሁ ወጣት መሆናችሁ ያስደስተኛል። ለምን? ከ70% በላይ የሆነ የአዲስ አበባ ወጣት ወጣት ነው። አዲስ አበባ የወጣቶች ከተማ ነች። ኢትዮጵያም ራሷ የወጣቶች ሀገር ነች። እና እዚህ እናንተ ወጣቶች መጣችሁ ማለት አዲስ አበባ መጣ ማለት ነው። እና ላታስታውሱ ትችላላችሁ 1987 ምን እንደሆነ፣ ግን ላስታውሳችሁ፣ ሽማግሌ ስለሆንኩ ብዙ ነገር አይቻለሁ። በ1987 ህገ መንግስት ወጣ ተባለ። ቅድም ኤልያስ እንዳለው ህገ መንግስቱን ህዝብ አይደለም ያወጣው፣ ያወጣው ህወሓት ነው። ህወሓት ኢህአዴግ ነው ያረቀቀው፣ ህወሓት ኢህአዴግ ነው። እና ህገ መንግስት ወጣ ተባለ፣ ምርጫ ተደረገ ተባለ፣ የምርጫ ውጤት ያው ታወቀ ተባለ። እና ከዛ በኋላ ኢህአዴግ በ1983 ስልጣን ሲይዝ በገባው ቃል መሰረት፣ ማለትም በህዝብ ለተመረጠ መንግስት ስልጣን አስረክባለሁ ብሎ በገባው ቃል መሰረት የስልጣን ሽግግር ሊደረግ ነው ተብሎ ትልቅ ግርግር ተፈጠረ። አንዳንዶቻችሁ ፈገግ እያላችሁ ነው፣ ተለቅ ያላችሁ ሰዎች። በዛ ግርግር ውስጥ ኢህአዴግን ወክሎ መጣ፣ ዶክተር ነጋሶ መጡ። አዲሱ በህዝብ የተመረጠው መንግስት ደግሞ ማን ወክሎ መጣ? ነፍሳቸውን ይማርና መለስ ዜናዊ መጡ። እና ስልጣን ዶክተር ነጋሶ ለአቶ መለስ መዶሻ አቀብለው ኢህአዴግ ስልጣን አስረከበ ተባለ። እንደዚህ አይነት ድራማ የተደረገባት ሀገር ነች ኢትዮጵያ። ያ ድራማ ነው አሁን ሊደገም ሊደገም ሁኔታዎች የተመቻቹት። ይሄን መፍቀድ የለብንም። እዚህ ዛሬ ከዚህ ቤት ስንወጣ በዚህ ላይ አቋም ወስደን እንወጣለን። ይሄ ድራማ የአዲስ አበባ ህዝብን አይወክልም ብለን አቋም መውሰድ አለብን። እናንተ ከፈቀዳችሁ ይሄን አቋም ወስደን እንወጣለን። ይሄንን አሁን እቺ ጽፌ የመጣኋት ነገር አለ። ይሄን ጉዳይ በሚመለከት አጠር ያለች ነገር እስቲ ትስማሙ እንደሆነ ትነግሩኛላችሁ ወይ? ትስማማላችሁ? አትስማሙ? እንዲህ የምትስማሙ ከሆነ ይሄ በአጠቃላይ በሀገር ውስጥም በዓለም አቀፍ ደረጃም እንዲመዘገብ እንፈልጋለን። ምንድን ነው ያልኩት እዚህ ጋር? ፈረንጆች for the record የሚሉት ነገር አለ። ፈረንጆች ይሄን ወደ አማርኛ ስመልሰው እንዲመዘገብልን ማለት ነው። ማለትም በወዳጅም በተቀናቃኝም እንዲመዘገብልን የምንፈልገው አሁን በስልጣን ላይ ያለው የአዲስ አበባ መስተዳደር ብዙሃኑን የአዲስ አበባ ሕዝብ አይወክልም። እናንተ እኔ አሁን የጻፍኩት ከዚህ በኋላ ያሉትን ልሸርፈው ነው። በቃ በግልጽ አቋማችሁን ነግረውኛል። ስለዚህ ወደ ሌላ ነገር ልለፍና ይሄ እስከሆነ ድረስ፣ እንደማይወክለን ግልጽ እስከሆነ ድረስ መስተዳድሩ አሁን መስተዳድሩ mandate ምንድን ነው? እንደማይወክለን በግልጽ እየተናገረ ነው። ስለዚህ ምን ያድርግ ነው እንግዲህ፣ አይወክለንም። ስለዚህ ምን ያድርግ? አሁን ስልጣን ላይ ያለ ለሚለው እስከሚለቅ ስልጣን መልቀቅ አለበት። እኔም እስማማለሁ። እስከሚለቅ ድረስ ግን እናስቀምጥ ሀሳብ ላቅርብላችሁ። እስከሚለቅ ድረስ፣ እስከሚለቅ ድረስ፣ እስከሚለቅ ድረስ፣ እስከሚለቅ ድረስ አድምጡኝ፣ አድምጡኝ፣ አድምጡኝ። ግድ የለም፣ እንዲለቅ መልቀቅ አለበት በሚለው እንስማማለን። እስቲ አንድ ጊዜ እንስማማ። ስልጣን መልቀቅ ይገባዋል። ይሄ አቋማችን ነው። እስከሚለቅ ድረስ ግን አንድም ቀን ትሁን ሳምንትም ይሁን ወርም ይሁን ግን ምንድነው ኃላፊነቱ? ኃላፊ መስተዳድሩ እስከሚለቅ ድረስ የከተማውን የዕለት ተዕለት ተግባር፣ የዕለት ተዕለት የአስተዳደር ተግባር ከመምራት ባሻገር በአዲስ አበባ ወሰን ጉዳይም ሆነ በሌሎች መሰረታዊ ጉዳዮች ላይ የመደራደር የሞራል፣ የፖለቲካ፣ የሕግ ውክልና የለውም፣ የለውም። ይሄ ይመዝገብልን። የዕለት ተዕለት የአስተዳደር ስራ ይስራ፣ በስማችን አይደራደር። ይመዝገብልን፣ ይመዝገብ፣ ይመዝገብልን፣ ይመዝገብልን። በዚህም መሰረት አሁን ቅድም አንስቼዋለሁ፣ አሁን እለዋለሁ። በዚህም መሰረት ይህ ስብሰባ ሲጠናቀቅ አንዱ የምናስተላልፈው የአቋም መግለጫ ላይ የሚካተተው ይህ ነጥብ ነው። ይሄ ነው እንግዲህ በአዲስ አበባ በኩል ብቻ አይደለም፣ በአዲስ አበባ በኩል ብቻ አይደለም፣ በሁለቱም በኩል፣ በሁለቱም መስተዳድሮች በኩል፣ በኦሮሚያ በኩል ይሁን በአዲስ አበባ በኩል በህዝብ የተመረጡ መስተዳድሮች እስከሚመጡ ድረስ የህዝብ ሰፈራ የወሰን ድርድርም እንዳይደረግ ነው መደረግ ያለበት። ይሄንን ካልን በኋላ በነገራችን ላይ የአቶ ታከለ ደጋፊዎች ይሄን ወደ ብሔር ማዞር ይፈልገዋሉ። ለእነሱ መልእክት ማስተላለፍ እፈልጋለሁ። እኛ ጉዳያችን ከአቶ ታከለ ጋር ብሔር አይደለም። እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን። ጉዳያችን ከእሳቸው ጋር አይደለም። ጉዳያችን ከአስተሳሰባቸው ጋር ነው። ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት የአዲስ አበባን ሕዝብ ለመወከል ሳይሆን በአዲስ አበባ ውስጥ የልዩ ጥቅም የተባለውን ለማስከበር ነው። ይሄ ነው ከእሳቸው ጋር እያላተመን ያለው፣ ልባቸው ውስጥ ያለውን ስሜታቸውን፣ passion ኣቸውን ስለምናውቅ ነው። ይሄ ይመዝገብልን። እኛ የብሔር አጀንዳ የለንም። እንደው ግልጽ ለማድረግ የብሔር አጀንዳ እንደሌለን ግልጽ ለማድረግ እንደ ምሳሌ ባነሳው አሁንም እናንተ አንዳንዶቻችሁ ተቃውማችኋል፣ ግን ነፍሳቸውን ይማርና አቶ መለስን አነሳለሁ። ያው በክርስቲያን በሃይማኖት ስለሆነ ብዬ ነው። ምን ማለት ነው? አቶ ታከለ አዲስ አበባን ማለት ከኦሮሚያ ጋር አዲስ አበባ ስትደራደር አቶ ታከለ መሰየም ማለት አቶ መለስ ቢኖሩ አቶ መለስ አዲስ አበባን ወክለው ከትግራይ ክልል ጋር ተደራደሩ ማለት ነው። ይሄ ሊሆን ይችላል? ይሄ ሊሆን ይችላል? ይሄ ሊሆን አይችልም እና ይሄ በግልጽ መቀመጥ አለበት እላለሁ። በነገራችን ላይ ከዚሁ ጉዳይ ጋር አሁን የወሰን ጉዳይ ይቁም ማለት ባለ እጣ የደረሳቸው ኮንዶሚኒየም ባለ እጣዎቹ አይደረሳቸው ማለት አይደለም። አሁን እችን ሊያመጡ ይችላሉ። አይ የወሰን ጉዳዩ እስከሚወሰን ድረስ እጣ ያወጣላቸው ሰዎች ቤቱን ላያገኙ ነው የሚል ሰበብ ሊያመጡ ይችላሉ። እኛ የምንለው ምንድን ነው? የወሰን ድርድሩ ይቁምና እጣ የወጣላቸው ሰዎች ኮንዶሚኒየሙን ያገኙ ነው። ይሄንን ስንል ይሄ የማን ኃላፊነት ነው? የኦሮሚያ አይደለም፣ አዲስ አበባ አይደለም፣ የፌዴራል መንግስቱ ኃላፊነት ነው። በዜግነት ለወጣው ይሄ ኮንዶሚኒየም እጣ ለደረሳቸው፣ እጣው ለደረሳቸው ሊሰጣቸው ይገባል። ያለምንም ቅድመ ሁኔታ አገራቸው ነው፣ አገራቸው ነው። በአዲስ አበባ በኩል ሆነ በኦሮሚያ በኩል ሆነ አገራቸው ነው። ማንም ከማንም በላይ መብት የለውም እዚች ሀገር ላይ። በአንድ ሀገር ውስጥ እስከኖሩ ድረስ በመብት ደረጃ እኩል ነን። በተወላጅነት የሚመጣ መብት ዜግነት ነው። በአስተዳደሮች መካከል አይደለም፣ በኢትዮጵያና በኬንያ መካከል ነው። በኢትዮጵያና በሱዳን መካከል ነው። ከተወላጅነት የሚመጣ መብት የዜግነት ጉዳይ ነው። አንድ ሀገር ውስጥ ስንኖር መብታችን እኩል ነው። የዜግነት ትርጉሙ እዚህ ላይ ነው። በየት ሀገር ነው? በየት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው? በየት ሀገር? አንድ ምሳሌ አምጣ። አንድ የለም፣ የለም። ስለዚህ ኮንዶሚኒየሙ የደረሳቸው ሰዎች ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ ቤቱን እንዲያገኙ የፌዴራል መንግስቱ ኃላፊነቱን መወጣት አለበት። የፌዴራል መንግስቱ ነው የሚጠይቀው። ይህን ካልኩኝ በኋላ በነገራችን ላይ አንድ ላሰምርበት የምፈልገው ነገር አለ። ኮንዶሚኒየሞቹ ጋር ተያይዞ በተለያዩ ከተሞች የተደረጉ ሰላማዊ ሰልፎችን አይታችኋል። ሁላችንም አይተናል። በነዛ ሰላማዊ ሰልፎች ላይ፣ እነዛ ተደረጉ በተባሉት ሰላማዊ ሰልፎች ላይ የኦሮሚያ ክልላዊ መስተዳደር እጅ እንዳለበት አሁን ምንም ጥርጥር የለውም። እጅ አለበት። በኋላ ላይ ካወጡት መግለጫ አኳያ የሚያሳዝነው እሱ እጅ ከሰላማዊ ሰልፍ በስተጀርባ የመስተዳድሩ እጅ መኖሩ ብቻ ነው የሚያሳዝነው። በጣም የሚያሳዝነው በዛ ሰልፍ ላይ ገጀራ ተይዟል፣ ዱላ ተይዟል፣ ሚስማር የተቸከለበት ዱላ አጠና ተይዟል። እንዴት መንግስት ኃላፊነት ላይ የተቀመጡ ሰዎች ይሄን ያደርጋሉ? ይሄ ማፈሪያ ነው። ይሄ ሊወገዝ ይገባል ያለምንም ቅድመ ሁኔታ። ይሄን ያደረጉት ገጀራ ተይዞ የተወጣው፣ ዱላ ተይዞ የተወጣው፣ ሚስማር ተይዞ የተወጣው እኛን ለማስፈራራት ከሆነ ነውም ደግሞ አዲስ አበባን ለማስፈራራት ከሆነ ቅድም የዚህ ስብሰባ ገዥ መንፈስ ነው ብለናል። የዚህ ስብሰባ ገዥ መንፈስ ግፍን መስራት እንጂ እኛ ምንፈራው ግፈኞችን አንፈራም፣ አንፈራም፣ አንፈራም። አሁንም በመጨረሻ እኔ አሁንም የአዲስ አበባን ሕዝብ ብዙሃኑን ወክዬ ነው አሁንም ለፌዴራል መንግስት ይሄንን ገጀራ ያስወጡ፣ አስይዞ ሰላማዊ ሰልፍ ያስወጡ ሰዎች እርምጃ ሊወሰድባቸው ይገባል። ይሄ ኃላፊነት የመንግስት ነው፣ የፌዴራል መንግስቱ ነው። የፌዴራል መንግስቱ ነው። ይህን ኃላፊነት ዛሬ መጠየቅ አለብን። ይህን ኃላፊነቱ መወጣት አለበት። ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው፣ በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነው መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው። አዲስ አበባ የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው ሰላማዊ መንገድ የምንመርጠው፣ ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄ ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው።
ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ያደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ገና አላለቀችም። ከዚህ በኋላ የምናሳድጋት በአንድነትና በወንድማማችነት መንፈስ ነው። አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጤ አንዳችን ተወላጅ የተባባልን አይደለም። ይችን ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይህንን ደግሞ በነገራችን ላይ ይህንን የሚናገሩት ሰዎች ደግሞ እንወክላለን የሚሉትን ህዝብ ብዙሃን ህዝብ አይወክሉም፣ አይወክሉም። ይህንን ምኞት አይደለም፣ እናውቀዋለን። በስሙ የሚነገረውን የኦሮሞ ህዝብ እናውቀዋለን። ይሄ አይደለም መንፈሱ፣ ይሄ አይደለም፣ አድሏዊ አይደለም። የኦሮሞ ህዝብ በስሙ የሚናገሩት ጽንፈኞች ናቸው። አድሏዊ አይወክሉትም። አዲስ አበባ የጋራ ቤታችን ናት። እውነታው ይሄ ነው። ለዚህ ነው የአዲስ አበባ ስንል የአዲስ አበባ ተወላጅ ብቻ ማለታችን አይደለም። ይሄ ቁልፍ ነጥብ ነው። በነገራችን ላይ የአዲስ አበባ ህዝብ ስንል ተወላጅና ሁሉንም ነዋሪዎች ነው። እኛ አግላይ አይደለንም። ተወላጅና መጤን አንለይም። በዚህ ከተማ ላይ፣ በአዲስ አበባ ላይ የተሟላ የፖለቲካ፣ የኢኮኖሚና የማህበራዊ መብት ያለው ተወላጁ ብቻ አይደለም። ማንም ነዋሪ የሆነ ነው። ከየትም ቦታ ይወለድ፣ የትም ቦታ ከአራቱም ማዕዘን የመጣ ኢትዮጵያዊ ከተወላጁ እኩል መብት አለው። ማንም ላይ አዲስ አበባ በሯን አትዘጋም። ማንም ላይ። እና በዚህ መንፈስ እኔ በቃ ማለትም ከዚህ በላይ ባልናገር ይሻላል። እስቲ እድሉን ለእናንተ ልስጣችሁ፣ እድሉን ለእናንተ ልስጣችሁ። አዲስ አበባ የሁላችን ናት፣ የማንም አይደለችም፣ የአንድ ብሔር አይደለችም። ይሄንን እናስምርበት። አንድ ሁለት ደግሞ ማንኛቸውም እንቅስቃሴያችን ሰላማዊ እንደሚሆን ይሄ የሚሰመርበት እያልኩኝ አመሰግናለሁ።